ጦርነቱ በጣም ነው የፈለጉት TPLFኦች። ለምን መሰለክ? በአንድ ወር 60 ሚሊዮን፣ ከ60 ሚሊዮን በላይ ነው ለልዩ ኃይል የሚያወጡት። ጤፍ 2000፣ 1500 ነው የነበረው። ከአማራ ሲዘጋ ግን ወደ 7000 እየገባ ነው። ታፍኖ ነው የመረጠው ህዝቡ። ካልመረጥክማ እኛ እኮ 22 ሰዎች ተጽፈን እንድንገደል ነው የተወሰነብን። እነዚህ ከአብይ ጋር ተላላኪዎች ናቸው፣ ህዝባችን ፈንጅ ቦምብ ለመወርወር ነው የመጡት ተብለን ልንገደል ነው የተወሰነብን። ህዝብ አልመታም። እንደገለጸው የአየር አዛዡ ህዝብ ካለ እንትኑ መሳሪያው ይዞ ነው የሚመለሱት። የህወሓት አመራሮች ግን የሰው ደም እየጠጡ ልጆቻቸው አሜሪካ አስቀምጦ እዚህ ያሉ የትግራይ ተወላጆች ከ15 እድሜ ያልሞሉ በጦርነት ውጊያ ላይ እየሞቱ ነው። ምንም ሳይበሉ እየተበሉ ነው ያሉት። እነሱ መኪና ሲቀያየሩ፣ እነዚህ ደግሞ ብረት ነው የሚቀያየሩት ያሉት። ስለዚህ አሁን ጦርነቱ ኢትዮጵያ ላይ ማዳከም ነው። ኢትዮጵያ ከተዳከመች ደግሞ የማንም ኃይል ሊወራት ይችላል፣ ልትገዛም ትችላለህ። ስለዚህ ትግራዋይ እንደ ኢትዮጵያዊ፣ እኔ እንደ ኢትዮጵያዊ፣ ማንም ሰው እንደ ኢትዮጵያዊ ማሰብ አለበት። ምክንያቱም አማራም ኦሮሞም ትግሬም አንድ ነን። በሄድንበት ሰርተን መብላት እንችላለን። እነዚህ ጥቂቶች አመራሮች ለነሱ ብለን የትግራይ ህዝብ ዝም ብሎ በሜዳ ላይ እየሞተ አይኖርም። አብይ መሐመድ የመጣው በወረቀት ነው፣ ራሳቸው ነው ያመጡት። ስለዚህ በወረቀት ደግሞ መጣል አለባቸው እንጂ ግዴታ ስልጣን ለመያዝ ብሎ፣ ለነሱ ስልጣን ለመያዝ ብሎ የትግራይ ሰው፣ የትግራይ ህዝብ መሞት የለበትም። ይበቃናል። አሁን በ21 ክፍለ ዘመን ጦርነት ማወጅ ይሄ ለህወሓት ጥሩ ነገር ነው ለህወሓት። ምክንያቱም የሞቱትም በጦር ነው፣ ወረቀት አያምኑማ። በወረቀት ከተጣልኮ አይደለም የትግራይ አመራሮች፣ አሜሪካም እኮ በወረቀት ነው ይወድቃል፣ ይቀየራል፣ ካልተመረጠ እንትን ይላል። በአሁኑ ሰዓት በ20 ክፍለ ዘመን ጊዜ ግን ጦርነት ማወጅ ለትግራይ ህዝብ ለማንም ህዝብ አይጠቅምም ብዬ ነው የማምነው። መፍትሄው የሚመጣው በትግራይ ያለ ልዩ ኃይልም ህዝባችን ነው። ራሱ ጠላቱ በደንብ አድርጎ ማወቅ አለበት። ጠላቱ ህወሓት ነው እንጂ ማንም መንግስት ሰው ሳያውቀው እኮ ነው ኦፕሬሽን የሰሩት መከላከያው። ሰው ሳያውቀው ህዝቡ ያውቃል አያውቅም? ህዝቡ እኮ ከመንግስት ዘይት እየፈለገ ነው። ምንም እህል የሚባል የለም። 7000 ነው 6000 ነው የደረሰው። ሁሉ ነገር ተወድደዋል። የሚቸገረው ያለው የትግራይ ህዝብ ነው። የሚበሉት የተወሰኑት 50 እንኳን የማይሞሉት ነው። እነ ስብሐት ነጋ እና አባይ ፀሐዬ እነሱ ይመስሉ ነው የሚጠቀሙት። ልጆቹ ለምን ታዲያ ልጆቹ አምጥቶ ከፊት አያሳጥቁም? ለምን በግንባር አይመጡም? እነሱ ነው የሚጠቀሙት። ትግራይ ከማንም በላይ እነሱ ነው የሚጠቀሙት። በውጊያ ላይ ግን የሉም። አሜሪካ ነው ያሉት። ውጊያው ካለቀ በኋላ ግን ሊመጡ ነው ቢያንስ። እና የትግራይ ህዝብ፣ የትግራይ እናት ምን አደረገች? እያለቀሰች ትኖራለች። የትግራይ ህዝብ፣ የትግራይ እናት። እና ይሄ የትግራይ ህዝብም መከላከያም ሚሊሻም ከመንግስት ጎን ቆሞ ያ አጥፊ ቡድን ወደ ህግ እንዲቀርብ አስተዋጽኦ፣ የድርሻው አስተዋጽኦ ማድረግ አለበት ብዬ ነው የማስበው። ህወሓት የሚሰራው እኛ እየደበደበን ነው፣ የትግራይ ህዝብ እያጠፋ ነው እያሉ ነው። አብይ ለምን ህዝብ አይጨፈጭፍም ነበር? እዛ የመከላከያ ጦር እነሱ ነው በኦፕሬሽን ነው የወሰዱት። ጦር ደግሞ ለማውደም አየር ሊሄድ ይችላሉ። ህዝብ ግን አልመታም። የተመታ ህዝብ ካለ በቴሌቪዥን መስኮት ማሳየት ትችላለህ አይደል? ህዝብ አልመታም። እንደገለጸው የአየር አዛዡ ህዝብ ካለ እንትኑ መሳሪያው ይዞ ነው የሚመለሱት አለ። እና እነሱ ፕሮፓጋንዳቸው ህዝብ ሲጎዳ ነው። ህዝብ ሊጎዳ ጦርነቱን ወደ ህዝብ እያስገቡት ነው። ምክንያቱም ህዝብ እንዲጎዳ፣ ህዝብ ከተጎዳ የህዝብ ውጊያ ለማለት፣ ለህዝብ የህዝብ ውጊያ ግን አይደለም።
ለጥቂቶች ነው። እነሱ ይያዝና ህዝቡ ከማንም በላይ መኖር ይችላል። ህዝቡ ሳይወድ ነው የሚታገለው ያለው። አያውቀውም። ልጆች ናቸው። 15፣ 18፣ ከ18 በታች ነው አብዛኛው። እዛ ምርጫም የተካሄደ በአፈና ነው። ሳትወድ ነው የምትመርጠው። ከ5 ሰዓት እስከ 8 ሰዓት የሌሊት አየር ትመጣለች፣ እንደበደባለን እና በሌሊት መምረጥ አለብን ብሎ ነው ታፍኖ ነው የመረጠው ህዝቡ። ካልመረጥክማ እኛ እኮ 22 ሰዎች ተጽፈን እንድንገደል ነው የተወሰነብን። እነዚህ ከአብይ ጋር ተላላኪዎች ናቸው፣ ህዝባችን ፈንጅ ቦምብ ለመወርወር ነው የመጡት ተብለን ልንገደል ነው የተወሰነብን። ግን የትግራይ ህዝብ ግን አሳልፎ ሊሰጠን አልቻለም። ልጆቻችን ነው እንዴት አይጥሉንም ብሎ ህዝባችን ነው ያወጣን እንጂ ውጊያ የሚፈልግ ህዝብ የትግራይ ህዝብ አያስፈልገውም። የትግራይ ህዝብ ምግብ፣ ስራ፣ ልማት ነው የሚያስፈልገው። እና እንዳየሁት ማለት ነው አብዛኛው ያለ አለማወቁ ነው የሚገባ ያለው። ከማን ጋር እንደሚዋጋም ለራሱ አያውቅም። የትግራይ ህዝብ ከወንድሙ ነው። መከላከያ ማለት እኮ አማራ ነው፣ ኦሮሞ ነው፣ ትግሬም ነው። እና መከላከያ ከደከመ ኢትዮጵያ ትደክማለች። ኢትዮጵያ ከደከመች ትግራይም ትደክማለች፣ ኦሮሞም ይደክማል፣ አማራም ይደክማል። ስለዚህ ማሰብ ያለብን እንደ ኢትዮጵያ ነው። ቅድም እኮ ከ2 ዓመት በፊት ጤፍ 2000፣ 1500 ነው የነበረው። ከአማራ ሲዘጋ ግን ወደ 7000 እየገባ ነው። ስለዚህ አማራ ከተጠቀመ ትግራይም ይጠቀማል፣ ትግራይ ከተጠቀመም አማራም ይጠቀማል። እና የተወሰነ አመራሮች የህወሓት ቡድን ሲል የትግራይ ህዝብ መሞት የለበትም። TPLF ጦርነቱ በጣም ይወደዋል። ጦርነት ባይኖር ኑሮ፣ by the way፣ ጦርነቱ በጣም ነው የፈለጉት TPLFኦች። ለምን መሰለክ? በአንድ ወር 60 ሚሊዮን፣ ከ60 ሚሊዮን በላይ ነው ለልዩ ኃይል የሚያወጡት ባጀት። ለቴሌቪዥን ደግሞ ከ24 ሚሊዮን ዶላር በላይ ነው የሚያወጡት። ስለዚህ ውጊያ ካልተጀመረ አብይ መሐመድ ከህዝቡ ጋር ነው ግንኙነት የማደርገው። ህዝቡ እንዳይጎዳ የተወሰኑ 50 የሚሞሉ አመራሮች ግን ከነሱ ጋር እንግዲህ ግንኙነቶቼ ጨርሻለሁ፣ ከህዝብ ጋር ነው የምገናኘው አለ። ከህዝብ ጋር ከተገናኘ ደግሞ የአብይ ሁሉ ደጋፊ ይሆናል። ገብቶሃል? እነሱም አቅማቸው እያጡ ነው የሚሄዱት አይደለም? ህዝቡ ልማት ነው የሚፈልገው። አቅማቸው ስለሚያጡ 3 ወርም አይቆዩም ነበር። ስለዚህ ያላቸው አማራጭ ውጊያ ጀምረህ በኃይልህ እድል መሞከር ነው። የትግራይ ደም እንዲፈስስ፣ የትግራይ ልጅ፣ የትግራይ ህፃናት ልጆች እንዲፈሱ ነው ያደረጉት። እንደነገርኩህ ህወሓት ማለት በሶስት ነው ያለው የትግራይ ህዝብ። ህወሓት ማለት ድርጅት ነው። ድርጅትና ህዝብ ደግሞ አይገናኝም፣ በፍጹም አይገናኝም። እንዴ፣ ትግራይ ነው እኮ ህወሓት የፈጠረች፣ ድርጅት ነው እኮ ህወሓት የተፈጠረ እንጂ ህወሓት ለትግራይ አልፈጠረውም። የፈጠረው ትግራይ ነው ለህወሓት የፈጠረው። ሌላም ይፈጥራል በየጊዜው። እነዚህ 80 90 ዓመት የሞሉ ነው። የሚሞተው ግን የ15 ዓመት ነው። ስለዚህ ለትግራይ ተወላጆች ለመላው ሁሉ የማስተላልፈው መልእክት ምንም ጦርነት በኢትዮጵያ ውስጥ አያስፈልገንም፣ ለማንምም አይጠቅምም። ስትመለመል በግዴታ ነው፣ ሳትወድ ነው የምትመለመለው። ካልሄድክ ፈንቅል ወይም ብልጽግና ነው የምትባለው። ይሄ አጥፊ ነው፣ ተላላኪ ነው ነው የምትባለው። በግዴታ ነው የምትሄደው፣ ሳትወድ ማለት ነው። እድሜም ቢሞላም ባይሞላም ሰው ሳይወድ ነው። ጦርነት የሚወድ ሰው አለ እንዴ? እንዴት በቲማቲም ቢሆንም ጦርነት አይፈልግም እኮ ሰው። ጸብ የሚፈልግ አለ? የለም። ጦርነት እኮ እሳት ነው። ስለዚህ ወደ እሳት የሚገባ የሚፈልግ ሰው የለም፣ በዓለም የለም። ለእነሱ ለተወሰኑ ሰዎች ሲባል የትግራይ ተወላጆች እየሞቱ አይኖሩም። ዓላማም የለውማ። መጨረሻ ሄደሽ ምን ነው የምታመጣው? ይሞታሉ። እሺ ምን ነው የምታመጣው? ከኢትዮጵያ ውስጥ ነው ያለው ውጊያው። የተወሰኑ ሌቦች፣ ቁማርተኞች ነው እነዚህ አመራሮች። ህወሓት ማለት የተወሰኑ 50 የማይሞሉ ነው። ለእነዚህ ብለህ መዓት የትግራይ ወጣት ይሞታል። እኔ እኮ እያዘንኩ ነው የማድረው። እነሱ በስልክ ይገናኛሉ። By the way ከሱዳን ለአንድ ሲም 5000 ነው የገዙት። ከምርጫ በፊት ነው የገዙት። ከቤተሰባቸው ይገናኛሉ። መብራትም አላቸው ለነሱ። መብራትም እኮ እነሱ አልጠፋም፣ የትግራይ ህዝብ ነው የጠፋው። ስልክም የትግራይ ህዝብ ነው የጠፋው። እነሱ መቼም ተጎድቶ አያውቁም።
አዎ፣ ከሱዳን የገዙት ለአንድ ሲም 5000 ነው የገዙት። ያና እርግጠኛ ሆኜ ነው የምናገር። ስለዚህ እነዚህ የትግራይ ህዝብም ውጊያው ለማንም አይጠቅምም።